የደብራችን ዘማሪያን በየዕድሜያችሁ የተከበራችሁ የተወደዳችሁ እግዚአብሔር በምሕረቱ ጠብቆ በዚህ ቅዱስ ስፍራ የሰበሰባችሁ አባቶቻችን፣ ወንድሞቻችን፣ እናቶቻችን፣ እህቶቻችን ሕፃናትን ጨምሮ በልዑል እግዚአብሔር ፍጹም ሰላምታ እንደምን አደራችሁ? እንደምን አደራችሁ? እንኳን ለዚህ ዕለት ለዚህ ሰዓት በሰላም በጤና አደረሳችሁ አደረሰን። አሜን። የማይሾሙት ዘላለማዊ ንጉሥ፣ የማያበድሩት ባለጸጋ፣ በመንግስቱ ሽረት በባህሪው እልፈት የሌለበት እግዚአብሔር አባታችን በሚያልፈው ዓለም ውስጥ የማያልፍ ጸጋውን እየሰጠ በዕድሜያችን ላይ ይህችን ተጨማሪ ጊዜ አድሎን በዚህ ስፍራ እንድንሰባሰብ ዛሬም ለንስሐ ቃሉን እንድንማማር ስለረዳን ስሙ የተመሰገነ ይሁን።
ኃይሉን አድርጌዋለሁ ኃይሉን እንዳይጎዳው ወደኋላ ነው።
እንግዲህ ዛሬ ቤተ ክርስቲያናችን ራሳችን እንድናይበት በቃሉ የጎደለንን እንድናጠራበት ንስሐ እንድንገባበት ኑሯችን በአግባቡ እንድንመራበት ለነፍሳችን ለስጋችን ለሁላችንም ጠባቂ የሆነውን ቃሉን ቤተ ክርስቲያናችን የምታስተምረው ኖላዊ በሚል ርዕስ ነው። ወደ ወንጌሉ ወስዳችኋለሁ። ካለን ሰዓት አንጻር የሙቀት ወቅትም ስለሆነ በጊዜ ወደ ማህበራዊ መስተጋብሮቻችሁ እንድትሄዱ ብዙ አናቆያችሁም። ግን እኔ ትንሽ ለጆሮአችሁ እናገራለሁ። መንፈስ ቅዱስ ደግሞ ወደ ልባችሁ ተርጉሞ መልካሙን ሁሉ በሕይወታችሁ፣ በቤታችሁ፣ በኑሯችሁ፣ በስራችሁ ሁሉ እንዲያበዛ ፈቃዱ ይሁንልን። የዛሬ የዕለቱ ወንጌል የዮሐንስ ወንጌል ምዕራፍ 10 ከቁጥር 1 እስከ 22 ያለው ቃል ነውና ላልነበራችሁ ይህንን ቃል አንብቤ መልእክቱን አስተላልፋለሁ። በድጋሜ እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ የሚወጣ እርሱ ሌባ ወንበዴ ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል፣ በጎቹም ድምፁን ያውቃሉና ይከተሉታል። ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎችን ድምፅ አያውቁምና። ኢየሱስ ይህንን ምሳሌ ነገራቸው። እነርሱ ግን የነገራቸው ምን እንደሆነ አላስተዋሉም። ኢየሱስም ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው። ዳሩ ግን በጎቹ አልሰሟቸውም። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም፣ መሰማሪያ ያገኛል። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለ ሌላ አይመጣም። እኔ ሕይወት እንዲሆንላቸው እንዲበዛላቸውም መጣሁ። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። እረኛ ያልሆነው በጎቹ የእርሱ ያልሆኑ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል፣ ተኩላም ይነጥቃቸዋል፣ በጎቹም ይበተናሉ እያለ ይቀጥላል። ስለ ቃሉ አምላካችን ስሙ የተመሰገነ ይሁን። ይህንን ቃል የጻፈው ከአራቱ ወንጌላውያን መካከል አንዱ የሆነው ወንጌላዊው ዮሐንስ ሲሆን የቃሉ ባለቤት ደግሞ መድኃኔ ዓለም ነው። መድኃኔ ዓለም የዓለም መድኃኒት፣ የሁላችን ቤዛ፣ የሰው ልጅ ኑሮ እጅግ የተጎሳቆለ እጅግ የከፋ የእንባ ኑሮ፣ የመከራ ኑሮ፣ የስቃይ ኑሮ ስለነበረ ያንን ስቃይ ሰው ሊያስወግድለት አጥቶ ብዙ ነገር ብሎ ብዙ ለምኖ አልሆን ብሎ ትውልድ ሁሉ እያለቀሰ ትውልድ ሁሉ እያዘነ ማስተካከል አልችል ብሎ በነበረበት ወቅት ራሱ ኢየሱስ ክርስቶስ ከእናታችን ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ሰው ሆኖ እኛ የደረሰብንን ሁሉ እርሱ በትከሻው በመስቀል ላይ ተቀብሎ የእኛን በደል ሁሉ የእኛን መከራ ሁሉ ደግሞ እንዳይዘን ደግሞ እንዳይጠልፈን መንገዱን መስመሩን ያስተማረው ራሱ መድኃኔዓለም ነው። እንግዲህ እዚህ ላይ እንደምንመለከተው ስለ በግና ስለ ጠባቂ ነው እያስረዳ ያለው። ኢየሱስ ክርስቶስ የሚያስተምረው ትምህርት የሚያስጨንቅ ትምህርት አይደለም። የሚያስተምረው ትምህርት ሁሉም ሰው እንዲገባው እንዲረዳ ነው እንጂ ኢየሱስ ክርስቶስ በሚናገረው ቃል የሚሰሙት እንዲከብዳቸው አይፈልግም። በሚቀሏቸው ቃሉ ግልጽ ሆኖላቸው እንዲረዱ ኢየሱስ ክርስቶስ ይፈልጋል። ለዚህም ነው በምሳሌ የሚያስተምረው። በግና የበግ እረኛ በእስራኤል ልምድ የታወቀ ነው። እስራኤላውያን ካሏቸው ነገሮች ካሏቸው የእንስሳት ውጤቶቻቸው በጎች የመጀመሪያዎቹ ናቸውና የበግና የእረኛን ሁኔታ ምሳሌ አድርጎ ያስተማረው እነሱ ስለሚያውቁት ነው። በእስራኤል ልማድ በጎች የእረኛውን ድምፅ ይሰማሉ። እረኛው ድምፁን ሲናገር እያንዳንዱ በግ እያንዳንዱ እረኛ ለይቶ ይሰማል እና ወደ እረኛው ነው የሚሰበሰቡት ሁሉም። እና የበጎቹ እረኛ ከፊት ነው የሚሄደው። እንደኛ ሀገር በጎችም አይደሉም። እረኛው ከፊት ይሄዳል፣ በጎቹ ከኋላ ይከተላሉ። ሲጠራቸው ድምፁን ይሰሙታል እና በዚያ ድምፅ መሰረት ወደ እረኛቸው ብዙ በግን በአንድ ላይ ቢሆን እንኳን በጎቹ የሚከተሉ ጠባቂያቸውን ብቻ ነው፣ ሌላውን ተሳስተው አይከተሉትም። ለዚህም ነው ክርስቶስ በምሳሌ የተናገረው እና ከኔ በፊት ብዙ እረኞች መጥተዋል፣ ነገር ግን እነሱ ሁሉ ሌቦች ነበሩ ብሎ ይናገራል። ከክርስቶስ በፊት ብዙ ነገስታት፣ ብዙ የጣዖት አምልኮ አስመላኪዎች፣ ብዙ ከእግዚአብሔር መንገድ ሰውን የሚያሳስቱ፣ ብዙ ሰው እግዚአብሔርን እንዳያመልኩ የሚያደርጉ የዚህ ምድር የሁከት መሪ፣ የሁከት አስመሳይ የእምነት መሪዎች ተነስተው አልፈዋል። ዛሬ ብቻ አይደለም ዓለም እየተደበላለቀች ያለችው፣ ዛሬ ብቻ አይደለም። በጣም ግሩም የሆነ አስከፊ የሆነ ነገር ሕዝብ በሚመሩ ሰዎች እየታየ ያለው ቀድሞም የነበረ ነው ማለት ነው። ለዚህ ነው ኢየሱስ ክርስቶስ እንዲያውም እነሱ ሌባ ብሎ ነው የገለጻቸው። ሌባ ናቸው፣ ሌባ ናቸው። ለምንድን ነው እንደዚህ ያላቸው ብለን ስንመለከት በመስዋዕቱ ዙሪያ እንኳን እንደዚህ አይነት ስራ ይሰሩ ነበር። እግዚአብሔር የማይቀበለው ሊሆን ስለሚችል የሚቀበለውን የእኛን ተቀበሉ እያሉ አንዳንዶቹ በአንድ በሬ ሁለት በሬ የከሳ በሬ የሚቀይሩ፣ በአንድ በግ ሁለት የከሳ በግ የሚቀይሩ፣ ያንን ደግሞ ካደለቡ በኋላ ለሌላ ደግሞ የሚሰጡ እንዲህ የትርፍና የችርቻሮ ሕይወት ያላቸው ስለነበሩ በድፍረት ነው ክርስቶስ እንደዚህ ብሎ የተናገረው። ሌባ ነበሩ። ጣዖት የሚያስመልኩት ጣዖት በሚያስመልኩበት እንዳለ ሆኖ ሌባ ነበሩ። እኔ ግን ይልና መልካም እረኛ ነኝ ብሎ ምሳሌውን ወደ ምስጢሩ ወደ ወርቁ አምጥቶ ያስረዳል። መልካም ማለት ምን ማለት ነው? ለአማርኛው አማርኛው ለሁላችን ቅርብ ነው። መልካም የሚለው ቃል እጅግ በጣም ቃል ሊገልጠው የማይችል ዝም ብሎ የሚኖሩት እጅግ አስገራሚ ነገር ነው። መልካም ማለት ለሁሉም ነገር መልካም፣ ሰላም በውስጡ አለ፣ ፍቅር በውስጡ አለ፣ ሕይወት በውስጡ አለ። መልካም ኢየሱስ ክርስቶስ ይህን ሁሉ ያጠቃለለ ነው። ሰላም ነው። ሰላምን ለሰው የሰጠ ፍቅር ነው። ፍቅርን ለሰው ልጆች በነፃ ያደለ ሕይወት ነው። ሕይወት ለሌላቸው ሕይወትን የሰጠ። ስለዚህ ኢየሱስ ክርስቶስ ሲጠቀለል ምንድን ነው? መልካም። ዛሬ መልካም የሚለውን ሰው ያው ብዙ ሰው ሊጠራበት ይችል ይሆናል። አንድ በጣም ለሰፈር ያስቸገረ ሰው መልካም ተብላ ልትጠራ ትችላለች። መልካም ተብሎ ሊጠራ ይችላል። ግን የቃሉ ሀሳብ ትርጉሙ የሚይዘው እጅግ የሚያስደንቅ ነገር ነው። ለሁሉም ሰላም፣ ለሁሉም ፍቅር፣ ለሁሉም በጎ፣ ለሁሉም ጥሩ የሚያስብ፣ ክፉን የሚጸየፍ፣ መልካም ላይ ጥሩ ነገር ላይ ብቻ የሚኖር፣ ጥሩ ነገር ላይ የሚሰራ፣ በክፉ የማይሳተፍ፣ የሚመራቸውን ወደ ጥሩ ነገር የሚያደርስ ማለት ነው። እና መልካም እረኛ እኔ ነኝ ይላል። የመልካም እረኛ ትርጉም መልካምነትን ላጡ ሰዎች መልካም የሆነውን ነገር እንዲያገኙ ራሱን አሳልፎ እስከ መስጠት ይደርሳል። መልካም እረኛ ራሱን ነፍሱን ለበጎቹ አሳልፎ ይሰጣል ይላል። ለምኖቹ? አውሬ ሲመጣ ጥሏቸው አይሄድም። አንበሳ ሲያጋሳ ጥሏቸው አይሄድም። በጎቹን ትቶ በፍጹም አይሸሽም። ምን ይሆናል? እየተከላከለ እርሱ ቅድሚያ ራሱን ነፍሱን አሳልፎ ይሰጣል። እርሱ ራሱ ሕይወቱን አሳልፎ ይሰጣል። ስለ በጎቹ ይሞታል። ይሄ ነው የመልካም እረኛ መገለጫው። ሰነፍና ቅጥረኛ የሆነ ግን፣ ምንደኛ የሆነ ግን ስለ በጎቹ አይጨንቀውም፣ አይገደውም ይላል። ምን አይለውም? ስለ በጎቹ ምን ቸገረው? አይጨንቀውም። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። መልካም እረኛ ያልሆነው በጎቹ የእርሱ ያልሆኑ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል፣ ተኩላም ይነጥቃቸዋል ይላል። በጎቹ የራሱ ያልሆኑ ሙያተኛ ይላል። ለአጋጣሚ እንግዲህ ይሄ የሚገለጠው በስራ ነው። መንፈሳዊ የሆነውን ነገር ከዚህኛው ጋር ስናገናኘው መንፈሳዊ ነገር የሚገለጠው በነፃ የሚሰጠው አምላክ በነፃ ሁሉን እንደሚያደርግ በማመን ነው እንጂ ከሰው ጋር ሰጥቶ መቀበል አይደለም። ኢየሱስ ክርስቶስ ያንን በሚገባ ሲያስረዳ መልካም እረኛ ያልሆነ ነፍሱ ለሌሎች አይገደውም፣ ይተዋቸዋል። ሙያተኛ ስለሆነ ተኩላ ይመጣል፣ ተኩላ ይወስዳቸዋል። የእነሱን እረኞ በጎቹም የእሱ ስላልሆኑ ይላል። አዎ አንድ እረኛ ብትቀጥሩ እግሯን ሰብሮ ዓይኗን አጥፍቶ ብዙ ነገር አድርጎ ሊመጣ ይችላል። ሰነፍ የሆነ እረኛ እንደዛ ነው። አሁን በሀገር ቤት ብዙ ታውቃላችሁ፣ እኛ ባደግንበት አካባቢ ተቀጥረው የሚሰሩ ከሆነ በጣም ለበጎቹም ግድ የላቸውም። አውሬ የሚበላውም ከሆነ አውሬ ያስበላሉ፣ የሚሰበረውን ይሰብራሉ። እንዲህ አይነት ያለ ማዘንና ያለ መራራት ማለት ነው። ስለዚህ ወደ ወርቁ ስናመጣው ደግሞ ወደ ሕያው ወደ ሰው ልጅ ነፍስ ስናመጣው ደግሞ በክርስቶስ ያመነ አገልጋይ በክርስቶስ ላመኑት ምዕመናን ራሱን አስቀድሞ ይሰጣል ማለት ነው። ከነሱ ቀድሞ ይሞትላቸዋል ማለት ነው። ከነሱ ቀድሞ ይሰዋላቸዋል ማለት ነው። እነሱ ያጡትን እውነት ይናገርላቸዋል ማለት ነው። እነሱ ያጡትን ሰላም ሰላም እንዲሆን ያደርጋል ማለት ነው። ስለ እውነት ይኖራል ማለት ነው። ኢየሱስ ክርስቶስ ላይ ያየነው ይህንን ነው። መላው ዓለም በሚባል ሁኔታ ያው ማዕከለ እስራኤል ብዙ ይወክላል ሕዝቡ። ኢየሱስ ክርስቶስ በሚሰቀልበት ጊዜ የአምልኮ ማዕከልም ስለሆነ ከሁሉም ተሰባስቦ ነው እዚያ የሚያመልከውና እሱ በሚሰቀልበት ጊዜ ያ ሁሉ ተሰባስቦ በለው ሲል፣ ግረፈው ሲል፣ ተወው የሚል ሲጠፋ፣ የሚራራ ሲጠፋ ምን ያደርግ ነበር? ኢየሱስ ክርስቶስ መልካም ያደርግ ነበር። ለዛ ሁሉ ሰው መልካም ያደርግ ነበር፣ ጥሩ ያደርግ ነበር፣ ጥሩ ይላቸው ነበር። በመጨረሻው ሰዓትም እንኳ የተናገረው ቃል የኢየሱስ ክርስቶስ መልካም ነው። አባት ሆይ የሚሰሩትን አያውቁምና ይቅር በላቸው። ይሄ ነው እረኛ።
ነው መልካምን መልካም የሚለውን ቃል የሚገልጠው። የሚሰሩትን ስለማያውቁ ነው። ኃጢአት መሆኑን ልባቸው ተከፍቶ ቢረዱት ይህን አያደርጉም ነበር ማለት እኮ ነው። እኛ በዚህ ዘመን ያለን እረኞችስ እንደዚህ እንል ይሆን? ከእኛ ወደ ላይ ከፍ ያሉትስ እንደዚህ ይሉ ይሆን? ይሄ ነው የእረኛ ትምህርት ዛሬ እየተነገረ ያለው። ጌታችን ኢየሱስ ክርስቶስ መልካም በሆነው እረኝነት ዓለም ውስጥ እንድንኖር ይፈልጋል። ከእሱ በኋላም የተነሱ ብዙዎቹ መልካሞች የክርስቶስን ሐሳብ ደግመውታል። ሁሌ ደስ የሚለው ቅዱስ እስጢፋኖስን ስታዩ በክርስቶስ ስም መልካም ሕይወት የሌላቸውን ሕይወት እንዲኖራቸው እውነትን ሲመሰክር ተሰብስበው ይደበድቡት ነበረ። በዛን ጊዜ ምንድን ነው ያለው ቅዱስ እስጢፋኖስ? ጌታዬ አምላኬ። ቅዱስ እስጢፋኖስን ኢየሱስ ክርስቶስ በአብ ቀኝ ሆኖ አየው፣ እንዲህም አለ፣ ጌታዬ አምላኬ ኢየሱስ ክርስቶስ ሆይ እንደ ኃጢአት አትቁጠርባቸው አለ። የመልካም እረኛ ውጤት ይሄ ነው። ተመልከቱ፣ እየተደበደበ ዛሬ ያለን እረኞች እንኳን ተደብድበን ተሰድበን እንኳን በለው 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 የታባቱ ግደለው እንዲህ የምንለው የሚመስለው ደግሞስ ምንስ የእረኝነትስ ምንስ ለዛ አለ። ትልቋን ቤተ ክርስቲያን ከፋፍለን ከፋፍለን በየሰፈር በየሰፈሩ ከፋፍለው ከፋፍለው ፖለቲከኞች ሰጥተውታል። በዛ ነው ተሰልፎ ያለው በየሰፈሩ። እረኝነት እንደዚህ አይደለም። እረኝነት ለማንኛውም የክርስቶስ አማኝ ለሆነ ሁሉ ራሱን አሳልፎ መስጠት ነው እረኛ ማለት። ለዛ ነው በዮሐንስ ላይ ደግሞ ምን ብሎ መጨረሻ ሐዋርያውን እኔን የምትከተለኝ ከሆነ የምትወደኝ ከሆነ ብሎ ክርስቶስን መውደድ ማለት ለአንድ አገልጋይ ክርስቶስን መውደድ ማለት ለአንድ ክርስቲያን ክርስቶስን መውደድ ማለት በክርስቶስ ያመኑትን መጠበቅ ነው። ዮሐንስ ወንጌል ምዕራፍ 21 ከቁጥር 15 ላይ ከስምዖን ጋር ከጴጥሮስ ከቅዱስ ጴጥሮስ ጋር የነበረውን ፍቅር የገለጠበትና እንደሚወደው ያረጋገጠበት እኔን ስለምትወደኝ እወድሃለሁ አይደለም ያለው። የምትወደኝ ከሆነ በጎችን ጠብቅ፣ ጠቦቶችን ጠብቅ፣ ግልገሎችን ጠብቅ። ጠቦት የሚባሉት እነዚህ ምንም ሳያውቁ ከዛና ከዚህ በእኛ ሀገር ደረጃ ብንገልጸው መሳሪያ ተገዝቶ ሁሉ ግጠመው፣ እገሌን ግጠመው፣ ጠላት ነው እገሌን በለው ተብለው ምንም ሳያውቁ መኖር እየቻሉ እንዳይኖሩ የሚቀጠፉት ማለት ነው። ክርስቲያኖች ምንም ሳያውቁ እነሱን ጠብቅ ነው፣ እንዳይገዳደሉ ጠብቅ ነው። ያለ ጊዜያቸው ሕይወትን ትተው ያለ ሕይወት እንዳይኖሩ ጠብቅ ነው። ክርስቶስን የሚወድ አገልጋይ፣ የክርስቶስን መስቀል የያዘ አገልጋይ መስፈርቱ ይሄ ነው። ከዚህ ውጭ ሌላ መስፈርት የለውም። የፖለቲካን ነገር የማስፈጸም መስፈርት የለም። ልብሶችን ለባብሶ የአምልኮ መልክ አለው ኃይሉን ግን ክዷል የሚለው ውስጥ ይገባል ማለት ነው። ይህንን መስመር ሰው ከተወ ቤተ ክርስቲያን እንግዲህ ሁሉ የምታስተምረን የተሳሳትነው ካለ እንድንስተካከል ነው። በእውነት ልጅ ወደ ላይ አይናገርም፣ ልጅ ወደ ላይ አይመክርም እንጂ ትልቅ ስህተት አለ። እግዚአብሔር በምድር ላይ በሰማይ መንግስቱን ለሁላ ሲሰጠን ለሁሉም ለሰው ዘር ለአዳም ዘር በሙሉ ነው። ያንን ተቀብሎ ለሁሉም እኩል መስበክ ሲገባል ያንን ማናደርግ ከሆነ ቅጥረኛ እረኛ ነን ማለት ነው። የቅጥረኛ እረኛ ባህሪ ምንድን ነው? ተኩላ ሲመጣ ጥሎ መሄድ ማለት ነው። ተኩላ ምንድን ነው? ከክርስቶስ መንገድ የሚያስወጣ ነው። እምነትን የሚያስት ነው። እምነትን የሚያስጠፋ ነው። እግዚአብሔርን እንዳንከተለው ሰው እንዳይከተለው የሚያደርግ ነው። ከእውነት የሚያርቅ ነው። ዝም ብላችሁ ስትመለከቱ በተለይ በዚህ ዘመን አንዳንዶቹ እውነት የሚለውን ቃል ራሱ ከሕሊናቸው አጸድ በኦፕሬሽን አስወጥተው እንደው ዝም ብሎ የረሱት ሁሉ አይመስልም። ጭራሽ ከሲስተማቸው ወጥቶ ውሸት የተተካ ይመስላል። ይህ የሆነው ምንድን ነው ስንል የመልካም እረኝነት ስንፈት ውጤት ነው። በመልካም እረኝነታችን መልካሙን የእግዚአብሔርን ቃል ያለማስተማራችን ውጤት ነው። አንድን አትክልት እያደገ እያለ ብትፈልግ ከዘራ ታደርገዋለህ፣ ብትፈልግ ቀጥ ያለ ዘንግ ታደርገዋለህ፣ ብትፈልግ እንደፈለግከው አድርገህ ታሳድገዋለህ።
ምክንያቱም ወደ መራኸው የመሄድ ደረጃ ላይ ስላለ፣ ካደገ በኋላ ግን ያን ማድረግ አትችልም። የእኛም የሆነው ይሄ ነው። እኛ ጥላቸው ሲያድግ ዝም አልነው። ጥላቸው ሲያድግ ሰምተን ዝም አልነው። ንስሐ ነው ንስሐ ግባ የሚል ጠፋ። አድጎ አድጎ አሁን ወዴት ይሂድ? ወደዛ ላቃነው ብትል ይሰበራል። ስለዚህ ስብራት ላይ ነው ትውልዱ ያለው፣ ዓለሙ ያለው በአጠቃላይ። እኛ ግን መድኃኒት አለን። ነቢዩ እንደተናገረው ኑ ወደ እስራኤል ወደ ቅዱሱ ተራራ እንውጣ፣ እግዚአብሔር ሰብሮናልና እሱ ይጠግነናል ይላል። ክብር ለስሙ ይሁን። እግዚአብሔር ሰብሮናል፣ እሱ ይጠግነናል። ነቢዩ ይህን አለው። ዛሬ ደግሞ ኢትዮጵያውያን ራሳችሁን ሰብራችኋል፣ እግዚአብሔር ግን ይጠግናችኋል ነው የምለው እኔ። ኢትዮጵያውያን እኛ ራሳችን ሰብረናል፣ እግዚአብሔር ግን ይጠግነናል ነው። እግዚአብሔር ምሕረት ያደርግልናል። እግዚአብሔር የሁል ጊዜ ጠባቂ ስለሆነ በቀደሙ ዘመን የነበሩት በተለይ ዛሬ የሚታሰቡት ኢትዮጵያዊው ሐዋርያ አዲስ ሐዋርያ አቡነ ተክለ ሃይማኖት እንደዚህ የኖላዊነት የጥበቃ ስራቸውን በመላው ኢትዮጵያ እየተዘዋወሩ ጣዖታትን እያወደሙ እያስወገዱ ሰዎች እንጨት ስር ሆነው ሲያመልኩ ያንን የእንጨት ስር አምልኮ ተው እያሉ ክርስትናውን ያሰፉ ኢትዮጵያዊ ሐዋርያ ናቸው። ዛሬ እንጨት ስርም አምልኮ ተው ማለት ነውር ሆኗል። ባህላችን ለምን አያችሁ፣ ሰይጣን እንዴት ሰውን እንደሚሸሽገው ድር ጨሌውን በሰሜን በምዕራብ በደቡብ በአራቱም የኢትዮጵያ ማዕዘን የእግዚአብሔር ሕዝብ ወደ እግዚአብሔር ዘወር እንዲል ነው የሚፈለገው። በዚህ ዘመን ግን ሰውን ለክርስቶስ በሙሽራነት የምታዘጋጇን ቤተ ክርስቲያን አገልጋዮቹ መሪዎቹ ተመሪ ስለሆን መገሰጽ የማትችልበት ደረጃ ላይ ደርሳል። እንደውም ሄደህም ትባርካለህ። እንዲህ ነው እና ይሄ ልክ አይደለም። እውነተኛው ኢትዮጵያዊ ሐዋርያ አቡነ ተክለ ሃይማኖት ግን ጣዖት የሚያመልኩትን እያስተማሩ ልምዳቸውን አልተው ሲሉ የሚያመልኩበትን እንጨት እየቆረጡ የክርስቶስ ተክል ያደርጓቸው ነበር። ራሱ ስማቸው ተክለ ሃይማኖት የሃይማኖት ተክል ነውና ትርጓሜው በክርስቶስ ይተክሉ ነበር። ወገኖች ከእግዚአብሔር መንግሥት የነቀላቸውን የጣዖት ሐሳብ የጨሌ አምልኮ ሐሳብ ወደ እዛ እያመጡ ወደ ክርስቶስ መንግሥት ይተክሉ ነበር። ዛሬ እንደ ተክለ ሃይማኖት ያለ ንጹሕ አገልጋይ ቤተክርስቲያናችን ትፈልጋለች። ዛሬም እንደ አቡነ ተክለ ሃይማኖት ያለ፣ እንደ አቡነ ሚካኤል ያለ፣ እንደ አቡነ ጴጥሮስ ያለ ለእውነት አንገቱን የሚሰጥ መሪ እግዚአብሔር ይፈልጋል። አቡነ ሚካኤል ጎሬ ላይ፣ ከእሳቸውም ተከትሎ ደግሞ አቡነ ጴጥሮስ አዲስ አበባ ላይ። ብዙ ጊዜ ታሪክም ከተማ ገብቷል ይመስለኛል። በእውነት ቀድመው በ8 ቀን ይቀዳደማሉ። ከአቡነ ጴጥሮስ በፊት አቡነ ሚካኤል ነው ጎሬ ላይ የተሰየፉት። አቡነ ጴጥሮስም ነው እንጂ አቡነ ሚካኤልን የሚያውቃቸው የለም። እንዲሁም መታሰቢያ እንኳን ቅርብ ጊዜ ነው የተደረገላቸው እና ሁለቱም ስለ ክርስቶስ እውነት ሲመሰክሩ ነው ያለፉት። ስለ እውነት ሲናገሩ ነው ያለፉት። እረኛ ማለት ይሄ ነው። ባጭሩ ሲገለጥ መልካም እረኛ ማለት ቀድሞ ራሱን የሚሰጥ እና በዚህ በመልካም ሕይወት ውስጥ እንድናልፍ ስንፍናችን፣ ጉድለታችን አምላካችን እግዚአብሔር እንዲሞላ ቅዱስ ፈቃዱ ይሆንልን። ትምህርቴን እዚህ ላይ አቆማለሁኝ። የሚኖረኝ መልእክት ነው። አምላካችን እግዚአብሔር በቸርነቱ ጠብቆ ለዚህ ያደረሰን፣ ቀሪው ጊዜ ደግሞ በቸርነቱ በምሕረቱ ሁሉን ነገር በሕይወታችን እንዲያበዛ ፈቃዱ ይሆንልን። የፊታችን ሐሙስ ለዓርብ እዚሁ ነው የምናድር። እግዚአብሔርን እያመሰገን እግዚአብሔርን እያገለገልን እዚህ ነው የምናድር። ክርስቶስ ለእኛ ሲል ሰላምን ለሰው ልጆች የሰጠበት ወደዚህ ምድር መጥቶ በተዋሕዶ ይህን የመከራ ዓለም ወደ ደስታ ለመቀየር የተወለደበት የልደት ዕለት መታሰቢያ ነው። እዚህ ነው የምናድረው። ሁላችንም በሰዓቱ ተገኝታችሁ አብረን እግዚአብሔር እንድናመሰግን የእኛን እድል ያላገኙትን መልካም እድል እንዲያገኙ አብረን እንድንጸልይ ነው። እግዚአብሔር የሚንቀው ጸሎት የለም። በእውነት የእያንዳንዳችሁን የእናንተን ጸሎት ሁሉ እግዚአብሔር አይንቅም። እባክህ እግዚአብሔር ሆይ ኢትዮጵያውያን ይቅር በል። ኢትዮጵያውያን ብቻ አይደሉም። ተመልከቱ፣ ኢትዮጵያውያን ምን የመሰሉ ቀንበጥ ቀንበጥ ልጆች፣ ወጣቶች፣ ወጣት ነው ሀገር የሚተካው። አረብ ሀገር ላይ እንዴት ታጉሮ እንዳለ ስታዩ ያሳዝናል።